የመከላከያ ሰራዊት በጽንፈኛው በትህነግ ታጣቂ ቡድን ላይ እየወሰደ ያለው ሕግ የማስከበር ተልዕኮ ተጠናክሮ ቀጥሏል። የትግራይ ክልል ፖሊስና ሚሊሻ አባላት በሰላማዊ መንገድ እጃቸውን በመስጠትም ላይ ናቸው። የፖሊስና ሚሊሻ አባላቱ ከመከላከያ ሰራዊት ጋር የምንዋጋበት ምንም ምክንያት የለም፣ ወደ ሁኔታው የገባ ነው ተገደን ነው ብለዋል።
ምንም የሰማነው እንትን የለ። ሌሊት አፍነውና ወደ የት ወሰዱን? ወደ ላይ ወደ ግራ ካሱ ጫፍ ወሰዱን። የሚያሰማራና አካል የለ። አንሄድም ብንልም ሳትወድ ነው የምትሄድ ነው ያሉና፣ ሳትወድ ትሄዳለህ፣ ብትፈልግ እዚህ ነው የምንደፋ ምናምን ሲሉና፣ እንዳውም እኔ ትውልዴ እዚህ ክልል 3 ምናምን ስለሆነ አማራ ነህ፣ እንዲያውም አንተ ሌላ ነህ ምናምን ሲሉኝ፣ ዋ እሺ ምናምን ካላችሁማ ብዬ የእግሬን እየጎተቱኝ በሽተኛም ስለሆንሁኝ ወደ ላይ እንትን አልሁና፣ ከዛ የማይሆንልኝ ስለሆነ ሌሊት ጠፍቼ እዛው እንደተጠፋሁ እየተሽኮተኮትኩኝ በ3 ቀን ያው እዚህ እንትን እጄን ሰጠሁኝ ማለት ነው።
ህፃን ህፃን ነው ልዩ ኃይሉ። በቃ ለውጊያ አነሳስተው ውጊያን በቃ በዚህ ገብተን እንዲህ አድርገን እንዲህ ከሌ እንድል አድርገን ምናምን ነው በቃ። ስለዚህ ይሄ ነው አላማቸው። እኛ ላይ ያው ሚኒሻ ጋር ነው ትገባላችሁ ተብለን የነበረው። መጀመሪያ አላማው ምናምን ምንም የምናውቀው ተአምር የለንም። ትእዛዝ ነው፣ ትእዛዝ ተሰጥተን በትእዛዝ መሰረት ነው እንትን የምንለው ማለት ነው። ስለዚህ መጨረሻ ላይ ያው ከጀመረ በኋላ መከላከያ ጋር ነው ሲባል እኛ ራሳችን መከላከያ ማለት የሀገር ድህነት ነው፣ አባታችን ነው። መከላከያ ላይ አንተኩስም ብለን ጥለናቸው ጠፍተን ነው።
ና ተብዬ ተጠራሁኝ። ተጠርቼ ዋ እኔ ትልቅ ነኝ እንግዲህ ትልቅ ነኝ፣ ምንድን ነው የምናደርገው ምናምን ብዬ ሄድኩኝ። ስንሄድ በመኪና ሳፍረው ትሄዳላችሁ ተባልን። ዋ ወዴት ነው የምንሄደው? ወደዚህ ወደዚህ። ዋ እኛ እኮ የቆቦ ህዝብ እኮ ቤተሰብ ነን፣ እንዴት እንዋጋለን ተብሎ ቆቦ የምንሰማው ደግሞ ራያ አንገባም፣ ራያ አንታኮስም፣ አላማጣ አንታኮስም እያለ ነው። እኛሳ ምንድን ነው የምንሰራው? በቃ ግዴታ ትሄዳለህ፣ ትወጣለህ። ዋ እንዴት ብዬ እሄዳለሁ? እኔ ትልቅ ነኝ፣ በሆኑ ደግሞ አይመጥነኝም አልኳቸው። አይደለም ትሄዳለህ። ዋ እሺ መጣሁኝ። ገባነ፣ ሄድነ፣ ወሰድን። እዛ እንደሄድነ ተሸከፍነ ወደ 30 ምናምንን ከአንድ ጣቢያ ሄድ ነው። እነዛ መከርን፣ ምን ማድረግ ይሻለናል አለ። ዋ እናንተ ሰዎች አልኳቸው፣ እኔ ትልቅ ያለ ከሁላቸው፣ እናንተ ሰዎች፣ እናንተ ልጆቼ አንድ ጥይት የተኮሰ ሰው እውልኝ አልኳቸው። ይኸው ይመሰክራል። ከዚህ አንድ ጥይት የሚተኩስ ሰው ካለ ለማን ብለህ ነው የምትተኩሰው? በሙሉ ተስማምተን ዝም ብለን ሰተት ብለን መጣን።
ዋጋለሁ ብዬ ሀሳብ የለኝም። ለምን ግዴታ ታዛዥ ነህ፣ ስራ ነው። ውጣ ብትባል ትወጣለህ። ውጣ ብለውናል። ጠፍተን ወጥተናል። እኛም ለራሳቸው ሸሽተው ሄደዋል። እኛ ጠፍተን ወጥተናል።
እጅ ከሰጡ በኋላ ያለው የአያያዝ ሁኔታ መልካም መሆኑንም ገልጸዋል።
ይገሉሃ ምናምን የሚባል information ስለነበረ ሳልወድ ነው እንትን ያልሁት። ከዚህ ስንመጣ ግን እንደሰማ ነው አይደለም። ብዙ እንክብካቤ አለ፣ ብዙ አይዛችሁ አለ፣ ብዙ እንትን አለ፣ ብዙ እንደተጠበቀው አይደለም። ለዚህ በጣም ነው የምናመሰግነው። እኔ የደረሰብኝ ግፍና መከራም የለኝም።
አሁን የምናደርጉልን እንክብካቤ እኮ ወንጀለኛ እንደዚህ ይከባከባል? አይንከባከብም ነበር። አሁን ብመጣ ግን አይዛችሁ እንደዛ አድርጉ አይዛችሁ ምናምን ዋ ይሄ እኮ ተስፋ ይሄ እኮ በሙሉ በጣም ደስ የሚል ሀሳብ ነው።
የፖሊስና ሚሊሻ አባላቱ ሌሎች የክልሉ ፖሊስ ልዩ ኃይል በሰላም እጅ እንዲሰጡ ጠይቀዋል።
ከኛ ተማሩ ነው የምንለው። ምንም የደረሰብን ግፍና መከራም የለ፣ በዱር በገደልም ያለ በጣም ነው ደስ ያለነ እንክብካቤም በጣም ነው አጠያየቁም ራሱ ሰላማዊነት መንገድ ስላለ የማያዋጣው አላማ ስለሆነ ያነኛው ወደሚያዋጣን አላማ ከህዝባችን ጋር ከመንግስታችን ጋር ጎን ሆነን ለሚቀጥለው እንሄዳለን ማለት ነው። ኣነ ግዛዕ ድብለኹ ኣሕዋትና ምንም ድበፅሐና ግፍዒ መከራ ስለደየለ ብትኾነ ድወፃኹም ምንሻታት ድተሸኳዕኹም ነገር ተሃለየ እድኹም ለሃኹም ምንም ድበፅሐና ኣካል ስለደየለ ግፍዒ መከራ ስለደየለስ ያው ሃምታ ኣትዩ ማለት እዩ።
ልዩ ኃይል ሚኒሻ ተብለህ የገባህ፣ ሁለተኛ ኦቸሌን ሚኒሻ ተብለህ የገባህ ወደ ልማት ብትመለስ ይሻላል። ምክንያቱም ይሄ የተያዘው ውጊያ ለማንም ማንም አይጠቅም፣ ለምንም አይጠቅም። በቃ ከኪሳራ ውጭ ለምንም ሊጠቅም ስለማይችል ወደ ሀገራችሁ በሰላም ብትገቡ ይሻላል። እጃችሁን ሰጥታችሁ ምንም ግፍ የለው በደል የለው እጃችሁን ሰጥታችሁ ወደ ልማታችሁ ብትመለሱ ይሻላል ነው።
ኢትዮጵያ ሰላም እንድትሆንልን እነሱም እጃቸው ሰጥተው ተረጋግተን ሰላም አብረን እንድንዘምር።
የትግራይ ሕዝብ ሕግን በማስከበር ላይ ከሚገኘው የመከላከያ ሰራዊት ጎን እንዲቆምም ጥሪ አቅርበዋል።